አንዲት በጣም ጎበዝ ገጣሚ ወጣት ልጅ አለች። ክስተት፣ እባክሽን ወደ መድረክ።
እንዴት አመሻችሁ? እንኳን ለዚች ቀንና ሰዓት በሰላም አደረሳችሁ። በጣም ደስ የምትሉት የከፍታው መንገድ ግርም የሚል ታሪክ እስቲ ላጫውታችሁ፣ ምናልባት ለህይወት ስንቅ ቢሆናችሁ። በትርምስ መሀል በሰው በአጀባ ከሩቅ የለየሁት ከውስጤ ሲገባ በእድሜው ጠና ያለ በልቡ የቀና ይሄ ነው ሰውየው ሀሳበ ደንዳና። ያዙ ልቀቁ እያለ ሀገር የሚያደባልቅ፣ ፍቱ እሰሩ እያለ መመሪያውን የሚያጸድቅ፣ የሰው ሕሊና መሆኑን ለብዙዎች የሚናገር፣ እጅ አትጠቁሙ ብሎ እውነት የሚመሰክር ይሄ ነው አለኝ ሰውየው ከፍ ብሎ ሁሉን ያየ፣ በእድሜው በዘመኑ እውነት ሐሰቱን የለየ። እኔም ጉጉት አለኝና ጠጋ ብዬ አዋራሁት፣ ግን ከአንደበቱ ሳይሆን ከእጁ መልሱን አገኘሁት። የጠቆመኝ ጣቱን አይኔ ተከትሎ አሻግሮ ያየዋል በውስጡ ተስፋ አዝሎ። የሚያመላክተኝ ከፍ ያለ ተራራ ለዛውም ጫካ ነው በደንብ ያልተገራ፣ ወደ ላይ የመውጫ ጥርጊያ እንኳን የሌለው፣ ዳርና መሀሉን ዛፍ ብቻ የከለለው፣ እምክ ችምችም ያለ ግርማው የሚያስፈራ እዛ ላይ ነው አለኝ የህይወትሽ ቁልፉ የንጋትሽ ጮራ። ታዲያ እኔ ትከሻ ሰብቄ አንገቴን ነቅንቄ እንችል ይሆን እያልኩ ጓዶቼን ጠይቄ ግራ በገባው ውል ብዕሬን ሰብቄ እጠባበቃለሁ። ልፈርም አልፈርም ብንደርስስ ባንደርስስ ደግሞ ጠይቃለሁ። ሩቅ ነው እንዴ? የስንት ቀን መንገድ? አባጣ ጎርባጣ የሽፍታዎች ወጥመድ ገብቶ ማየት እንጂ ማናፉን ሊፈታ ማንስ ሊለው ገድ ብሎኝ ይህ ብልህ ሰው ካጠገቤ መሄድ። ስንቅ የሚሆን ተስፋ፣ ለውሃ ጥም እምነት፣ ለጊዜ አምላኬን ለመንገዴ ጽናት ከደባበኩበት ጠርቀምቀም አድርጌ ይኸው ይዤ ወጣሁ ከተራራው ግርጌ። በሉ ሰብሰብ በሉ እንዳንጠፋፋ፣ ከፍታ ጋራ ነው አብሮ ነው የሚገፋ። በጉርምርምታና በመስማማት መሀል የውስጤ ጥያቄ ጎልቶ ይሰማኛል። ልውጣው ልቅር፣ ከዛስ ሳላደርገው ኖሬስ ለምን ይበለኝ ቅር። አንድ ሁለት እርምጃ ገፋ ገፋ ወደፊት፣ እንግዲህ ከአውሬ ደግሞም እስከ ጭልፊት በግዛታቸው ላይ ይኸው እራመዳለሁ። ይደክማል፣ ያስፈራል፣ ግን ደግሞ ግድ ነው። ከንጋቴ ጎራ እስከምቀላቀል የሚገባኝ ቦታ እስከምደላደል የወለደኝ ኮርቶ ስም እስኪያወጣልኝ አምኖ የተከተለኝ እስኪያመሰግነኝ ሰንኮፍ እንቅፋቱን ይሁን እችላለሁ። የሚገባኝ ቦታ በሚገባኝ ጊዜ እደላደላለሁ። እኔ ኢትዮጵያ ነኝ።
ክስተት በእውነት ክስተት የሆነች ልጅ ናት። በተፈለገው ርዕስ ቢሰጣት መግጠም ትችላለች። ብዙ የቃላት ክምችት ያላት ልጅ ናትና እደጊ ልንላት ይገባል ክስተትን።
አዎ ይኸውልህ ቦታው ላይ ነኝ አልኩህ እኮ። ይኸውልህ መጀመሪያ በደንብ ልየውና በቃ እነግርሃለሁ አልኩህ እኮ አይደል እንዴ? ያው ታውቃለህ፣ ባለፈው እንደገዛው ሆቴል ከሆነ መቼም እገዛዋለሁ። በጣም ጥሩ። እሺ በቃ አሁን መጀመሪያ ልየውና ይኸውልህ አታስጨንቀኝ። እሺ እኮ ሌዋ መጀመሪያ ሌው እያልኩህ እኮ ነው። በቃ በቃ እደውልልሃለሁ አልኩህ እኮ። እዛው ነኝ ያለሁት፣ ልየውና እደውልልሃለሁ። ልቤን ጠባው አይደላላ። በቃ ገንዘብ ስላለኝ ብቻ የሚሆነውንም የማይሆነውንም በቃ የምገዛ ነው ይመስለው። እዚህ ሀገር እኮ ከባድ ሆነ። ከማን ጋር መግባባት እንደምችል በጣም ከባድ ሆነ።
የሚገርምህ ባለሀብት ስትሆን የማይመጣብህ ነገር የለም። የማይመጣብህ እንዲህ ብለህ ብትስቅም፣ እንዲህ ብለህ ብትስቅም ያው እንደ ሳቅ ነው የሚቆጠረው። ይኸውልህ ወዳጄ፣ መስለህ ለመኖር ከዋልከው ጋር ትመሳሰላለህ። ከዛ የመሰልከውን ሆነህ ታርፈዋለህ። ለምሳሌ እኔ አሁን ከደላላ ጋር ብውል ደላላ መሆን አይመስላችሁም? እሆናለሁ። ይኸውልህ ውሎህን ቀይረህ ስኬታማ መሆን እንዳለብህ ማሰብ አለብህ። እኔ የሚገርመኝ ነገር ከሚስት ጋር ተዋደህ ተፋቅረህ ለመጋባት ወስነህ የኔ ፍቅር በጣም ነው የምወድሽ፣ እኔ ያለ አንቺ መኖር አልችልም፣ ኧረ እኔም እወድሃለሁ፣ በጣም ነው የማፈቅርህ ተባብለህ ሽማግሌ ትልካለህ። እነሱስ ምን ይላሉ? ምን አለው ትባላለህ። ምን አለ ነዋ። አይዞህ ድንቅ አይምሮ ስላለ ምንም ነገር ማግኘት ትችላለህ። ግልጹን ልንገርህ፣ ግልጹን ልንገርህ፣ ከሀብታም ጋር ስትውል ሀብታም ትሆናለህ። እውነቱን ልንገርህ፣ ሀብታም ስትሆን ዙሪያ በሙሉ ሀብታም ናቸው። ሌላስ ድህነት ካጠቃ ደግሞ ዙሪያ በሙሉ ከአንተ የተሻለ ሰው የለም። ከአንተ It is reality። እየመረረ ቢሆንም ዋጠው። ይኸውልህ መቼ ዕለት አንዱ ስልኩን እየጎረጎረ ወይኔ ወይኔ ጉዴ ወይኔ እንዴ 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 ወይኔ ጉዴ ወይኔ ጉዴ ምን ሆነ ነው አልነው። የሪያና ውሻ ሞተ። በጣም እኮ ነው የሚገርመው። Tension ኑ እድሉንም ካገኘ ቀብር ሊሄድም ማለቱ አይቀርም። ይኸውልህ ወንድሜ ለውሻውም ለሰውም እኩል ካለቀሰ ልክ አይመጣም። ስለዚህ ማሰብ ያስፈልጋል። ቢሆንም አሁን አመለካከትና ውሎ መቀየር አለብን። ደስተኛና ጥሩ ህይወት የምትኖረው ውሎውን ስትቀይር ነው። እንደማትችል ከሚነግርህ ሰው ጋር፣ የትም እንደማትደርስ ከሚነግርህ ሰው ጋር፣ ከእሱ ጋር የምትውል ከሆነ ያው እሱን ሆነ ነው የምታረፈው። ዘረኝነት፣ መከፋፈል፣ መበታተን ከሚያወሩ ሰዎች ጋር ስትውል ከእነሱ ብሰህ ነው የምትገኘው። ስለዚህ ቆም ብሎ ማሰብ ያስፈልጋል። ውሎውን ማየት ያስፈልጋል። በየፌስቡክ እና በየቲክቶኩ ተቃቅፎ እየተኖረ አንተ ይሄ ሰውዬ እኮ አገባ አገባ፣ ኧረ እባክህ አገባ እንዴ! ኧረ ነዳጅ ጨመረ፣ ኧረ እባክህ ነዳጅ ጨመረ። ምን ሆኖ የሚለውጥ ይሄ? Like እና comment share ማለት የቱ ጋር ነው የሚያደርስ? ቆም ብለህ ማሰብ ያስፈልጋል። ይኸውልህ ወዳጄ፣ ወደ ላይ የምትወጣው መልካም ነገሮችን በማሰብ ነው። ከድንቅ ሰዎች ጋር ትምህርት በመውሰድ ነው። ስኬታማ ከሆኑ ሰዎች ጋር ልምዳቸውን በመካፈል ነው። ያኔ ራስህን ትቀይራለህ፣ ቤተሰብህን ትቀይራለህ፣ ሀገርህንም ትቀይራለህ። ያው ሌላኛው reality ደግሞ እኔ ይህንን ህንፃ መግዛቴ ነው። It is reality። እሺ በቃ እስኪ ያለው ነገር ተመችቶኛል። እስኪ ተገናኝተን እናወራለን። እሺ።